የኢትዮጵያና የሶማሊያ አዲስ ፍቅር፣ መሪዎቹ ባልተለመደ መልኩ በፍቅር ተቃቅፈዋል። የኢትዮ ሶማሊያ ወዳጅነት ካንጀት ወይንስ ደግሞ ካንገት? ክስተቱ የዓለምን ትኩረት ስቧል። የኢትዮጵያና የሶማሊያን አዲስ ፍቅር ለማንጸባረቅ ባለፈው ጥር ወር ላይ ተራው የአዲስ አበባ ነበር። ባለፈው ሐሙስ ደግሞ የሞቃዲሾ። አምና ይህኔ ኢትዮጵያን በሚራገሙ፣ በሚያወግዙ፣ ለውጊያ በሚያቀራርቡ ሰልፈኞች ተጨናንቀው የነበሩ የሞቃዲሾ አውራ ጎዳናዎች ባለፈው ሐሙስ የኢትዮጵያን መሪ በሚያወድሱ መፈክሮች፣ በሁለቱም ሀገራት መሪዎች ፎቶዎችና ባንዲራዎች አሸብርቀዋል። ታዲያ አሁን ላይ የዓለምን ትኩረት የሳበው ጉዳይ ምንድን ነው? ኤርትራስ ከዚህ ጉዳይ ጋር ምን አገናኛት? ህወሓትስ ስለ ጉዳዩ ምን አለ? የሚለውን በስፋት እናስደምጣችኋለን። ሰላም ጤና ይስጥልን። ይህ አቢሲኒያ ዴሊ ነው። በዚህ ቻናል ላይ የተለያዩ አነጋጋሪ የሆኑ ሀገራዊና ዓለም አቀፋዊ መረጃዎችን በስፋት በትንታኔያችን የምናደርሳችሁ ይሆናል። ታዲያ እናንተም ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ፣ በተጨማሪም ቪዲዮን ከወደዳችሁ like እና share እንድታደርጉ እየጠየቅን ወደ ትንታኔው እናመራለን። አብራችሁን ቆዩ። የኢትዮ ሶማሊያ ወዳጅነት ካንጀት ወይንስ ደግሞ ካንገት? ነገሩ እጅግ እያነጋገረ ይገኛል። በርካታ ትልልቅ የዓለም ሚዲያዎችን ትኩረት የሳበው ይህ ጉዳይ ምንድን ነው? የአዲስ አበባና የሞቃዲሾ መሪዎች የጠባቸው መሰረታዊ ምክንያት ሙሉ በሙሉ ማስወገዳቸውን በይፋ ሳይናገሩ በወር እድሜ ለመወዳደስ መተቃቀፍ፣ መነፋፈቅ መድረሳቸው በእርግጥ ብዙዎቻችንን ጉድ አጃይብ አሰኝቷል። በእርግጥ ብዙዎቻችንን ጉድ አጃይብ ማሰኘቱ አልቀረም። የማስታወቂያ ሚኒስትሩ ዳዊት አዌስ እንደሚሉት ግን ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ተሰርዟል። የኢትዮጵያና የሶማሊያን አዲስ ፍቅር ለማንጸባረቅ ባለፈው ጥር ተራው የአዲስ አበባ ነበር። ባለፈው ሐሙስ ደግሞ የሞቃዲሾ። አምና ይሄኔ ኢትዮጵያን በሚራገሙ፣ በሚያወግዙ፣ ለውጊያ በሚያቅራሩ ሰልፈኞችም ተጨናንቀው የነበሩት የሞቃዲሾ አውራ ጎዳናዎች ባለፈው ሐሙስ የኢትዮጵያን መሪ በሚያወድሱ መፈክሮች፣ በሁለቱ ሀገራት መሪዎች ፎቶችና ባንዲራዎች አሸበረቁ። ሁለቱ ተጎራባች ሀገራትም ጠብ፣ ግጭት፣ መጠላለፋቸውን አስቁመው ሰላም ለማውረድ ከተስማሙ ለሕዝቡ እፎይታ፣ ተስፋ ሰጪ፣ ለአፍሪካ ቀንድ ሰላምም ጠቃሚ ነው። በ2010 ማብቂያ አዲስ አበባና አስመራ፣ አምና አዲስ አበባና ሀርጌሳ የነበረውን ከበርቻቻና ቱማታን ከዛሬ እውነታ ጋር ለሚያነጻጽር ግን የአንካራ አዲስ አበባ ሞቃዲሾ መሪዎች መወዳደስ ካፍታ ሸብረብ ማለፉን ቢያጠራጥርም በእርግጥ አይፈረድበትም። የጉብኝት አጸፋ ጉብኝቱን ምክንያት፣ ጥርጣሬ፣ እንቅፋትና ውጤቱን በአጭሩም እያስቃኘን ይገኛል። የጉብኝት አጸፋ ጉብኝቱ መሰረት የሁለቱ ሀገራት መሪዎች ባለፈው ታህሳስ መጀመሪያ አንካራ ቱርክ ላይ የተፈራረሙት ስምምነት ነው። ፕሬዝደንት ሐሰን ሼክ መሐመድና ጠቅላይ ሚኒስትር አብይ አህመድ በቱርክ ፕሬዝደንት ሬሴፕ ጠይብ ሸምጋይነት በተስማሙት መሰረት ሁለቱ ሀገራት በጠብ መፈላለጋቸውንም ያቆማሉ፣ ሰላም ለማውረድ ይጣራሉ፣ ትብብራቸውንም ያዳብራሉ። የአንካራው ስምምነት ገቢር እየሆነ ነው። የአንካራ መግለጫ የተባለውን ስምምነት ገቢር ለማድረግም ይረዳሉ ከተባሉት እርምጃዎች አንዱ የሁለቱን መንግስታት ውይይት መቀጠል ነው። በይፋ እንደሚባለው ባለፈው ወር ፕሬዝደንት ሐሰን ሼህ መሐመድ አዲስ አበባን፣ ባለፈው ሐሙስ ደግሞ ጠቅላይ ሚኒስትር አብይ አህመድ ሞቃዲሾን መጎብኘታቸው ውይይቱ መቀጠሉን መስካሪ፣ መተማመንን ለማዳበር ጠቃሚም ነው ብለዋል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ባለስልጣናት የዛሬ 2 ሳምንት ቴክኒካዊ ያሉትን ውይይት አንካራ ውስጥም ጀምረዋል። የሶማሊያው ማስታወቂያ ሚኒስተር ዳውድ አዌስ እንደሚሉት የአጸፋ ጉብኝቱና ውይይቱ ለሁለቱ መንግስታትም በተገቢው ጎዳና እየተጓዙ ለመሆናቸው አብነት፣ መተማመንን ለመገንባት ጠቃሚም ነው ብለዋል። ታህሳስ ላይ አንካራ ውስጥ የተፈረመው የአንካራ መግለጫ ሁለቱ ሀገራት ግንኙነታቸውን እንዲያድሱ በግልጽ ያስቀምጣል። አሁን እዚህ ደረጃ ላይ ነን። አሁን መተማመን ለመገንባት ስብሰባዎችና ውይይቶች እያደረግን ነው። ስለዚህ ነገሮችን በተገቢው መንገድ እየተጓዙ ነው። ይሁንና ለዘመናት ከወዳጅነቱ እኩል ጠብ፣ ከመቀራረቡ ባልተናነሰ መራራቅ፣ ከመገፋፋቱ መልስ ለመልስም መሻኮት ያልተለየው የሁለቱ ሀገራት ግንኙነት በቅርቡ ጨርሶ ፈርሶ ዲፕሎማሲያዊ መቀባበል ያስከተለውን ኢትዮጵያ ወደብ ለመኮናተር አምና ታህሳስ ከሶማሌላንድ ጋር የመግባቢያ ስምምነት በመፈራረሟ ነው። የኢትዮጵያና የሶማሌላንድ ስምምነት ተሰርዟል መባሉም ተገልጿል። የአዲስ አበባና የሞቃዲሾ መሪዎች የጠባቸውን መሰረታዊ ምክንያት ሙሉ በሙሉ ማስወገዳቸውን በይፋ ሳይናገሩ በወር ዕድሜ ለመወዳደስ መተቃቀፍ፣ መነፋፈቅ መድረሳቸው በእርግጥ ጉድ አጃይብ ማሰኘቱም አልቀርም። ማስታወቂያ ሚኒስተር ዳውድ አዌስ እንደሚሉት ግን ኢትዮጵያና ሶማሊያ የተፈራረሙት የመግባቢያ ስምምነት ተሰርዟል። ምንም እንኳን የኢትዮጵያና የኤርትራ መንግስታት ባይቀበሉትም ህዝባዊ ወያኔ ሓርነት ትግራይ ህወሓት ግን ከኢትዮጵያ መንግስት ጋር በተካሄደው ጦርነት የሶማሊያ ምልምል ወታደሮች ከኤርትራ መንግስት ወታደሮች ጎን ተሰልፈውና ለኢትዮጵያ መንግስት አብረው ተዋግተዋል በማለትም ክስ ሲያቀርብ ነው የቆየው። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ካለፈው ቅዳሜ ጀምሮ ኤርትራን ለ4 ቀን ጎብኝተዋል። ፕሬዝደንት ሐሰን ከአስተናጋጃቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ሆነው ኤርትራ ባሰለጠነቻቸው የሶማሊያ ወታደሮች የምረቃ ስርዓት ላይ ተገኝተዋል። የሶማሊያ ወታደሮች ለስልጠና ወደ ኤርትራ መላካቸውን ሶማሊያ ውስጥ የተለያዩ ጥያቄዎችን አስነስቷል። ለስልጠና ወደ ኤርትራ የተላኩ ወታደሮች እውነት በሀገሪቱ ውስጥ በርካታ ጥያቄዎችን ሲያስነሳ የቆየ አጀንዳም ነው። ምንም እንኳን የኢትዮጵያና የኤርትራ መንግስታት ባይቀበሉትም ህዝባዊ ወያኔ ሓርነት ትግራይ ህወሓት ግን ከኢትዮጵያ መንግስት ጋር በተካሄደው ጦርነት የሶማሊያ ምልምል ወታደሮች ከኤርትራ መንግስት ወታደሮች ጎን ተሰልፈውና ለኢትዮጵያ መንግስት አብረው ተዋግተዋል በማለት ክስ ሲያቀርብ ነው የቆየው። የቀድሞ የሶማሊያ ፕሬዝዳንት ሚኒስተር መሐመድ አብዱሊም በቅጽል ስማቸው ፎርማጆ ባለፈው ሰኔ ወር ስልጣናቸውን ለተመራጩ ፕሬዝዳንት ሐሰን ሼክ መሐመድ ሲያስረክቡ ግን በኤርትራ 5000 የሶማሊያ ወታደሮች በስልጠና ላይ መሆናቸውን ገልጸው ነበር። የአሁኑ የፕሬዝደንቱ ጉብኝት ዋና ትኩረትም ይኸው በኤርትራ የሰለጠኑት ወታደሮች ጉዳይ እንደሆነ ነው የፖለቲካ ተንታኞች የሚናገሩት። በዓለም አቀፉ የግጭት ተንታኝ ድርጅቶችም የምስራቅ አፍሪካ ተመራማሪ የሆኑት ሚኒስተር ኦመር መሐመድ ስለ ፕሬዝደንት ሐሰን ሼክ መሐመድ የኤርትራ ጉብኝትና የሁለቱ አጋር ሀገሮች ግንኙነት ማብራሪያ ጠይቆም ነበር። ፕሬዝደንት ኢሳያስ በፕሬዝደንት ሐሰን የሹመት በዓል ካልተገኙት የአካባቢው ሀገሮች መሪዎች አንዱ እንደነበሩና ከአዲሱ የሶማሊያ ፕሬዝዳንት ጋር ያላቸውን ግንኙነት ጥሩ የሚባል እንዳልሆነ ሲገልጽም የቆየ ሆኖ ሳለ ሚኒስተር ሐሰን ግን በመጀመሪያ ከጎበኟቸው ሀገራት ኤርትራን አንዷን ማድረጋቸው ምን ትርጉም ይኖረዋል የሚል ነበር የመጀመሪያው ጥያቄ። የጉብኝቱ የመጀመሪያውና ትልቁ ነገር የሚመስለኝ በፕሬዝደንት ፎርማጆ ዘመን በኤርትራ ሲሰለጥኑ የቆዩ የሶማሊያ ወታደሮች ጉዳይ ነው። በኤርትራ የሶማሊያ ሰልጣኝ ወታደሮች ጉዳይ ምስጢራዊና ብዙም የማይታወቅ ሆኖ ቆይቷል። ፕሬዝደንት ሼክ መሐመድ ወደ ኤርትራ በመሄድም የወታደሮቹን ስልጠና ማየትና ወደ ሀገራቸው ተመልሰው የሀገሪቱን ሰራዊት አካል የሚሆኑበትን ሁኔታ ማመቻቸት የመጀመሪያው ስራቸው ማድረጋቸውን የሚያሳይ ነው ጉብኝቱን ብለዋል። በመቀጠልም በኤርትራ የሶማሊያ አሰልጣኝ ወታደሮች ከኤርትራ ሰራዊት ጋር ሆነው ህወሓትን የመዋጋታቸውን ክስም ያጣራ ሲሆን ህወሓትን የመዋጋታቸውን ክስ ያጣራ ይሆን ወይ ተብለውም ነበር። ሚኒስተር አማረ ልክ ነው፣ ብዙ ግልጽ ያልሆኑ ነገሮች አሉ፣ ግን የጉብኝት ሁኔታውን ለማጣራት የመጀመሪያው እርምጃ ሊሆን ይችላልም ብለዋል። አሁን ቢያንስ ወታደሮች በስልጠና ላይ መሆናቸውም ታይቷል። ቢሆንም ብዙ የሚነሱ ጥያቄዎች ለምሳሌ ለምን ስልጠናውን ይህን ያህል ጊዜ ወሰደ የሚለውና ሌሎችም የሚነሱ ጥያቄዎች አሉ በማለት ሆኖም ጉብኝቱ ለጥያቄዎቹ መልስ የመጀመሪያው እርምጃ ሊሆን እንደሚችልም አብራርተዋል። ጉብኝቱ በጠቅላይና ሁለቱ መሪዎች የደረሱበትን ስምምነትና የተፈረሙ የመግባቢያ ሰነድ ለአፍሪካ ቀንድ ሰላም ያለውን ፋይዳና በኢትዮጵያ ውስጥ የተካሄደ ባለው ግጭትም ላይ ስለሚኖሩ አንድምታ የተጠየቁት ሚኒስተር አማረም ጉብኝቱም ሆነ የተደረሱ ስምምነቶችም በዋነኝነት የሁለቱን ሀገሮች ግንኙነት የሚመለከት መሆኑን አስታውሰው ኤርትራ በወታደራዊና ደህንነቱ ዘርፍም የምትሰጠውን እርዳታና እገዛ ስለምትቀጥልበት ሁኔታም ትኩረት የሰጠ መሆኑንም አስታውቋል። በሶማሊያ ጠንካራ መንግስት እንዲመሰረትና ሰላም እንዲፈጠር በሚል እጁን ያላስገባ የውጭ ኃይልም እንደሌለ የሚታወቅ ሲሆን የአውሮፓ ህብረት፣ አሜሪካ፣ የገልፍ ባህረ ሰላጤ ሀገሮችም፣ ቱርክ፣ ግብጽና ጎረቤቶቿም በሶማሊያ ጉዳይ ያገባናል ባዮቹ ናቸው። ግን እስካሁን ሶማሊያ ከችግሩ አልተላቀቀችም። አሁንም ጠንካራ መንግስት የላትም። በአሸባሪዎች በየዕለቱ እየተናወጠች ነው። ይልቁንም የእነዚህ አገሮች ጣልቃ ገብነትና ፉክክር የችግሩ አካል ሆኖ ይሆን? የመጨረሻው ለሚኒስትሩ አማራ የቀረበ ጥያቄ ነበር። ይህ ችግር አዲሱ ፕሬዝደንት በደንብ የተረዱት ይመስለኛል። የምርጫ ዘመቻው ዋና መፈክር ሰላም ከውስጥም ከውጭም የሚል ነበር በማለትም እንደሚመስለኝ ሼሁ የሶማሊያን ጥቅም በሚመለከት ከሁሉም ጋር ወዳጅ በመሆን በጥንቃቄ አብሮ ለመስራት ያሰቡ ይመስለኛልም ሲሉ ተንታኙም ገልጸዋል። ወደ ተመልካቾቻችን ለሰዓቱ የነበሩ መረጃዎቻችን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቸር ቆዩልን።